የመረጣት እግዚአብሔር የመረጣት እግዚአብሔር የመረጣት።
ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። ኃጢአታችንን ሳያስብብን በደላችንንም ሳይቆጥርብን ከፍጹም ምሕረቱ ከምሉ ቸርነቱ የተነሳ ዕድሜ ለንስሐ ጨምሮ ለብርሃነ ትንሣኤው ለዳግም ትንሣኤ ያደረሰን የጊዜ ሁሉ ባለቤት አምላከ ቅዱሳን ቅዱስ እግዚአብሔር ስለማይነገር ስጦታው ሁሉ ስሙ ለዘላለም የተመሰገነ ይሁን። የእመቤታችን የድንግል ማርያም አማላጅነት፣ የቅዱሳን መላእክት ተራዳኢነት፣ የአባቶቻችን ልመና፣ ጸሎት፣ በረከት በሁላችንም ላይ ይደርብን። ኢሃሎ ዝየሰ ዳእሙ ተንሥአ በከመ ይቤ፣ እንደተናገረው ተነስተዋልና በዚህ የለም። የማቴዎስ ወንጌል ምዕራፍ 28 ከቁጥር 6 ላይ። እንግዲህ በዚህ 50 ቀን ሙሉ በተለይም በ40ው ቀን ያለማቋረጥ ነግህ በቅዳሴያችን፣ በዝማሪያችን፣ በማህሌታችን፣ በአውደ ምሕረታችን የሰላምታችን ርዕስ፣ የዝማሪያችን ርዕስ፣ የምስጋናችን ርዕስ እንደተናገረ ተነስቷል የሚል ነው። አሜን። አምላካችን ቅዱስ እግዚአብሔር የዝማሬን ርዕስ የሰጠን፣ የምስጋናን ፍሬ ያበዛልን፣ ብርሃነ ትንሣኤውን ያሳየን፣ ትንሣኤያችንን ያረጋገጠልን የሕይወታችን የትንሣኤያችን በኩር አምላካችን መድኃኔ ዓለም ክብር ምስጋና ለስሙ ይሁን። እንደተናገረ ተነስተዋልና በዚህ የለም ይላል የማቴዎስ ወንጌል ምዕራፍ 28 ከቁጥር 6 ላይ። በዚህ ትምህርት ላይ የምንመለከታቸው ዋና ዋና ነጥቦች አንደኛው ስለ ትንሣኤው ከተነጋገርን ዘንዳ ስለ ሞቱ እንናገራለን፣ ስለ መስቀሉ እንናገራለን። ተሰቀለ ብለን ሞተ እንላለን። ከዚህ በኋላ ያለው ምስጢር ግን ተነሳ እንላለን ማለት ነው። ስለዚህ ሞተ፣ ተነሳ፣ አረገ፣ እነሆ በክብር በምስጋና እንዳረገ ሁሉ እንዲሁ ደግሞ በክበበ ትስብእት በግርማ መለኮት ይመጣል ብለን እናምናለን። ስለዚህ ተነሳ ለማለት አስቀድመን ሞት በባህሪው የሌለበት ጌታችን እነሆ ሞታችንን ያስወግድ ዘንድ፣ ሞታችንን ይገድል ዘንድ፣ ሞታችንን ያሸንፍ ዘንድ እነሆ በፈቃዱ መሞቱን ይልቁንም ደግሞ ሙስና መቃብርን አጥፍቶ መግነዙን ፍቱልኝ፣ መቃብሩን ክፈቱልኝ፣ ድንጋዩን አንሱልኝ ሳይል በኃይል በስልጣኑ መነሳቱን እናያለን። በሁለተኛ ደረጃ ይህንን የምስራች የተቀበሉ እነሆ ቀራንዮ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ቁጥር በሌለበት ግርፋት በተገረፈ ጊዜ፣ እነሆ በተቸነከረ ጊዜ፣ እነሆ መራራውን ያጠጡት ዘንድ በሰጡት ጊዜ፣ እነዚህን ሁሉ መከራዎች በተቀበለ ጊዜ ደረታቸውን እየደቁ ሲከተሉት የነበሩት ሴቶች በዛሬው ዕለት ደግሞ በዚሁ እንደተናገረ ተነስቷል ተብሎ በሚመሰገንበት፣ በሚዘመርበት፣ በሚመሰገንበት በዕለተ ትንሣኤ በዳግም ትንሣኤ ደግሞ ነገረ ትንሣኤውን ምስጢረ ትንሣኤውን የሰሙ የቅዱሳት አንስት የትጋት ሕይወታቸውን እናያለን። በሦስተኛ ደረጃ ደግሞ ይህንን የምስራች ይዘው የተገለጡ በሰው ልጅ ነገረ ድኅነት ላይ እነሆ የመዳናችንን ምስጢር በመዘገብ ዜናውን የተቆጣጠሩ የቅዱሳን መላእክት አገልግሎት ድርሻም እናያለን። እግዚአብሔር ከሁላችንም ጋር ይሁን። እንግዲህ በዚህ በማቴዎስ ወንጌል ምዕራፍ 28 ቁጥር 6 ላይ የእግዚአብሔር መልአክ መጥቶ እነሆ ለማርያም መግደላዊትና ለሁለተኛይቱ ማርያም ወይም ደግሞ ማርያም ባውክልያ የያዕቆብና የዮሐንስ እናት የዘብዴዎስ ልጆች እናት ትባላለች። ለእነዚህ ሁለት እናቶች ይህንን የእግዚአብሔር መልአክ እንዲህ ብሎ ነገራቸው። እናንተስ አትፍሩ፣ አትደንግጡ፣ አትዘኑ፣ አታልቅሱ። ማንን እንደምትፈልጉ ለምን እንደመጣችሁ አውቃለሁ። አጠር ባለ ቋንቋ ግን እርሱ እናንተ እንደምትፈልጉት በመቃብር የለም እንደተናገረ ተነስቷል ይላል። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። የተናገረውን የሚያደርግ ማን ብቻ ነው? የተናገረውን የሚፈጽም ማን ብቻ ነው? አዎ፣ ብዙዎች እንኳን በቀደመው ዘመን አይደለም በዘመናችን ራሱ ብዙ ሰዎች ተናግረዋል። የተናገሩትን ግን አላደረጉትም። አንዳንዶቹ እንበራለን ክንፍ አለን የተደበቀ ይላሉ። አንዳንዶቹ በሁሉም ቦታ አለን ይላሉ። አንዳንዶቹ የሞተ እናስነሳለን ይላሉ። አንዳንዶቹ ደግሞ ባህር ውስጥ ጣሉን፣ አዞዎቹ ጉማሬዎቹ አይነኩንም ይላሉ። ግን ሁሉም የተናገሩትን አላደረጉም። የተናገረውን ያደረገ፣ የገባውን ቃል የፈጸመ፣ ላያደርግ የማይናገር፣ ላይፈጽም ቃል የማይገባ ታማኙ የሕይወት ራስ የሕይወት ጌታ እንደተናገረ ተነስቷል። ክብር ይግባው። እንደተናገረ ተነስቷል እርሱ። ስለሆነም ተነስቷል ስንል እንደተናገረው ማለታችን በኋላ ላይ እናየዋለን በሰፊው። ለትምህርታችን እንደ መግቢያ ግን እንዲሆነን ነውና በሁለት ነገሮችን ነው የምናየው። ይህንን ራሱ እንደተናገረ ተነስቷል ሲል አንደኛ በነቢያት አድሮ እንደተናገረ ማለት ነው። ሁለተኛው አስቀድሞ በዚህ ምድር ላይ በተመላለሰ ጊዜ እነሆ ለደቀ መዛሙርቱና አምስት ገበያ ከዚያም በላይ ሊከተሉት ለነበሩት ሰዎች ሁሉ ባስተማረው መሰረት በተናገረው ቃል መሰረት እንደተናገረው ምን አደረገ? ተነስቷል የሚለው ነው። እነዚህንም እናያቸዋለን። ስለሆነም በማቴዎስ ወንጌል ምዕራፍ 27 ላይ እንደምንመለከተው፣ በማርቆስ ወንጌል ላይ ምዕራፍ 15 ላይ እንደምንመለከተው፣ በሉቃስ ወንጌል ላይ ምዕራፍ 23 ላይ እንደምንመለከተው፣ በዮሐንስ ወንጌል ምዕራፍ 19 ላይ እንደምንመለከተው ከትንሣኤው ዜና በፊት እነሆ የመስቀሉ ዜና ተጽፏል። ነገረ መስቀሉ በስፋት ተዘግቧል። ሁላችንም እንደምናውቀው ጌታችን መድኃኒታችን ኢየሱስ ክርስቶስ ይሄንን ሁሉ መከራ የተቀበለው አዳምን ለማዳን ነው። ማንን ለማዳን ነው? አዳምን ለማዳን ነው። ይሄ መሰረታዊ ነገር ነው። እርሱ በባህሪው ድካም የለበትም። ደካማውን አዳም ለማበርታት ግን ደከመ እንላለን። እርሱ በባህሪው ሕማም የለበትም። የታመመውን አዳም ለማከም ግን ታመመ እንላለን። እርሱ በባህሪው ሞት የለበትም። መዋቲ የሆነው አዳም በሞተ ሥጋ በሞተ ነፍስ የነበረውን አዳም ለማዳን በፈቃዱ ሞተ እንላለን። ምን ይላል መጽሐፍ? ሐመ በፈቃዱ ወተሰቅለ በስምረቱ። በፈቃዱ ታመመ፣ በውዴታው ተሰቀለ። ማንም አላስገደደውም፣ ማንም አልያዘውም። ከሰማይም የወረደው በፍቅር መሰላል ነው። ቀራንዮ ላይ ተሰቅሎም የዋለው የአይሁድ ገመድ ስላጸናው ወይም ደግሞ አይሁድ የወቀሩት ሚስማር እንጨቱ ላይ ስላጣበቀው ብቻ እንዳይመስላችሁ። አይሁድ በመዶሻ ከመቱት ሚስማር ይልቅ የአዳም ልጆች ፍቅር ነው መስቀል ላይ ጌታችንን ያጸናው። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። አይሁድ በጽኑ መዶሻ በታላቁ ሚስማር እጆቹን ስለቸነከሩ ብቻ እንዳይመስላችሁ። እርሱን ይይዝ ዘንድ ማንም አይቻለው፣ እርሱም ይቸነክር ዘንድ ማንም አይቻለው። በሰዎች ልጆች ፍቅር ግን ጌታችን መድኃኒታችን ኢየሱስ ክርስቶስ እኛን ከፍ ለማድረግ ተሰቀለ። ምን ይላል መጽሐፍ? እምከመ ተለዓልኩ እምድር እስሕብ ኩሎ ኀቤየ። በዮሐንስ ወንጌል ምዕራፍ 12 ላይ እንደምንመለከተው ከምድር ከፍ ብዬ በተሰቀልኩ ጊዜ አለ ሁሉን ወደ እኔ ስባለው። መስቀል እኛ ከፍ ያልንበት ነው። መስቀል ከውርደት ወደ ክብር፣ ከድካም ወደ ኃይል፣ ከሞት ወደ ሕይወት፣ ከጨለማ ወደ ብርሃን፣ ከጥል ወደ ፍቅር የተሻገርንበት ከፍታችን ነው መስቀል። ሁሉን ወደ እኔ ስባለው አለ። ሁሉም ምንድን ነው የሚባለው? ስለ ኢኮኖሚ ሲወራ ምን ይባላል? ከድህነት ወለል በታች ይባላል አይደል? ከጽድቅ ወለል በታች ነበርን ሁላችንም። ከክብር ወለል በታች ነበርን ሁላችንም። ከበረከት ወለል በታች ነበርን ሁላችንም። ከመርገም በታች ለነበርነው፣ ከኃጢአት ስር ለነበርነው፣ ጽድቅን እንናፍቅ፣ ጽድቅን እንራብ፣ ጽድቅን እንጠማ ለነበርነው ሁላችንም ከወደቅንበትና ከተረገጥንበት አንስቶ በመስቀሉ ከፍ አደረገን። ክብር ይግባው፣ ከፍ አደረገን። ስለሆነም ይህንን ሁሉ መከራ የተቀበለው በፈቃዱ ነው ማለታችን ነው። ስለዚህ መከራ መቀበል ብቻ አይደለም። ጌታችን መድኃኒታችን ኢየሱስ ክርስቶስ በባህሪው ሞት ሳይኖርበት ስለኛ ሞተ። ስለማን ሞተ? ለምንድን ነው የሞተው ሲባል ስለኛ። ስለኛ ለምን ሲባል ሊቁ ዮሐንስ አፈወርቅ እንደመዘገበው ሞተ ዘኢይመውት፣ ሞተ ከመ ይስዓሮ ለሞት፣ ሞተ ከመ ያሕይዎሙ ለሙታን። ሞት በባህሪው የሌለበት ጌታ ሞትን ይሽር ዘንድ ሞተ። ምንን ይሽር ዘንድ? ሞትን ይሽር ዘንድ ሞተ ይላል። ሞት የሚባለው ነገር መጽሐፍ እንደሚነግረን ከአዳም እስከ ሙሴ ድረስ ባለስልጣን ነበር፣ ንጉስም ነበር። ንጉስ ብቻ አይደለም፣ ነገስታትንም ያሸነፈ ነበር፣ ኃያላንንም ያደከመ ነበር፣ ጉልበተኞችን ያንበረከከ ነበር፣ የአዋቂዎችን ዕውቀት የገደበ ነበር፣ የፈላስፋዎችን አእምሮ የተቆጣጠረ ነበር። ማን? ሞት። ሞት በሰው ልጆች ላይ ሁሉ ጀግና ሆኖ ጀግንነቱን ሲያሳይ፣ ጉልበቱን ሲያሳይ፣ ማን ነው የሚደፍረኝ? ማን ነው የሚገዛኝ? ማን ነው የሚያሸንፈኝ? እያለ ሲፎክር ነበር። ይሄንን ሁሉ ያደረገው ሞት፣ ይሄንን ሁሉ የገዛው ሞት፣ ይሄንን ሁሉ ያሸነፈውን ሞት ማንም ያሸንፈው ዘንድ ስላልተቻለ፣ ማንም ያንበረክከው ዘንድ ስላልተቻለ ሕያው ጌታ ሞት በባህሪው የሌለበት አምላካችን መድኃኔ ዓለም እነሆ የሚሞት ሥጋ ተዋህዶ መጽሐፍ እንደሚነግረን ሞተ በሥጋ ወሐይወ በመንፈስ፣ በሥጋ ሞተ፣ በለበሰው ሥጋ ሞተ። ነገር ግን መለኮት ነውና ሕያው ነውና በተዋህደው መለኮት ደግሞ ሥጋ ምን ሆነ? ሕያው ሆነ እንላለን። በመለኮቱ ሕያው ሆነ እንላለን። ስለሆነም ለምንድን ነው ሞተ ሲባል ሞትን ለመሻር። ምንን ለመሻር? ምንን ለመሻር? ይህንን ሁሉ የተደረገው አዳም ለማዳን ነው ካልን አዳም ለማዳን የሚያስፈልገው መድኃኒት ምን መሆን ነበረበት ነው? አዳምን የሚያድነው መድኃኒት እንግዲህ ምን እንላለን? ሕመሙን ያልተናገረ ምን አይገኝለትም? መድኃኒት አይገኝለትም። የአዳም በሽታ ተነግረዋል። ተነግረዋል አልተነገረም? ምን ይላል በሽታው? ከዚህ በበላ ቀን የሞትን ሞት ምን ትላለህ? ይሄንን ነው በሽታው፣ የአዳም በሽታው። ስለዚህ የአዳም በሽታው ታውቀዋል። የአዳም ሕመሙ ታውቀዋል። የአዳም ደዌው ታውቀዋል። የአዳም ቁስል ታውቀዋል። ስለዚህ የሚያድነው መድኃኒትም የታወቀ ነው ማለት ነው። ስለዚህ አዳምን ለማዳን የረቀቀ ጥበብ ያስፈልጋል። የተለየ መድኃኒት ያስፈልጋል። ማንም ቢቀምመው የሞትን መድኃኒት ማግኘት የተቻለው ማንም የለምና የረቀቀውን የሞትን መድኃኒት ይሆንልን ዘንድ ረቂቁ ጥበባችን ማን ወደዚህ ዓለም መጣ? ማን መጣ? ስለዚህ አዳምን የሚያድነው መድኃኒት አንደኛ ምን መሆን ነበረበት? ሰው መሆን ነበረበት። ምን መሆን ነበረበት? ሰው መሆን ነበረበት። የታመመው ማን ስለሆነ? ማን የታመመው? ሰው ስለሆነ። በሁለተኛ ደረጃ አዳምን የሚያድነው መድኃኒት የሚሞት መሆን አለበት። በሽታው ምን ስለሆነ? ምንድን ነው ህመሙ? ሞት ነው። ሞት ነው በሽታው። ኃጢአት ነው በሽታው። መጀመሪያ በሽታው ታወቀ፣ በሽተኛው ታወቀ፣ ህመምተኛው ታወቀ። ህመምተኛው የሰው ልጅ ነው። ስለዚህ አዳምን ለማዳን ህመምተኛውን የሆነውን የሰው ልጅን ለማዳን እነሆ አዳምን የሚያድነው መድኃኒት ሰው መሆን አለበት። በሁለተኛ ደረጃ የታመመው ሰው ስለሆነ ህመሙ ደግሞ ሞት ስለሆነ ሰው የሆነው መሞት መቻል አለበት። ካልሞተ በሽታውን ማዳን አይቻለውም። በሶስተኛ ደረጃ ንጹህ መሆን አለበት። ምን መሆን አለበት? ንጹህ ባህሪ መሆን አለበት። ንጹህ ያልሆነ መድኃኒት ከጥቅሙ ይልቅ ጉዳቱ ያመዝናል። በሀገራችን በተለይም በአንዳንድ ሀገር ለመድኃኒቱ ግድ የለንም። በሌላው ሀገር ግን ጊዜው የባከነበት መድኃኒት መሸጥ ነውር ነው። እኛ ሀገር ግን መድኃኒት ብቻ አይደለም፣ እንጀራውም ያለፈበት ጊዜው የባከነበት ያላስፈላጊ ነገር የተጨመረበት እንጀራ ሁሉ እየተሸጠ ነው አይደል? ጊዜው ያለፈበት መድኃኒት ብቻ አይደለም፣ ዘይትም እየተሸጠ ነው አይደል? አዎ፣ ግን ተገቢ አይደለም። አያችሁ፣ ንጹህ ያልሆነ መድኃኒት በሽታ ነው እንጂ መድኃኒት ሊሆን አይችልም። ስለዚህ አዳምን የሚያድነው መድኃኒት ምን መሆን አለበት አለ? ንጹህ መሆን አለበት። በአራተኛ ደረጃ አዳምን የሚያድነው የረቀቀው መድኃኒት የተጠበበው መድኃኒት ምን መሆን አለበት? ሞትን የሚያሸንፍ መሆን አለበት። ምን የሚያሸንፍ? እነዚህን ነገሮች ሁሉ መሆን የሚቻለው ማን ነው? ማን ነው? መላእክት ሰው መሆን አይችሉም። ሰው መሆን አይችሉም። በሁለተኛ ደረጃ እነሆ መሞት አይችሉም። ሌላ ይሄ ብቻ አይደለም፣ ሞትን ማሸነፍ አይችሉም። በባህሪያቸውም ንጹሐን አይደሉም፣ በጸጋቸው እንጂ። ንጽህናቸው ቅድስናቸው እግዚአብሔር በሰጣቸው ጸጋ ነው። በባህሪው ንጹሕ ጽሩይ ቅዱስ ማን ብቻ ነው? እግዚአብሔር ብቻ ነው። ስለዚህ እነዚህን ነገሮች ሁሉ መሆን የሚቻለው እግዚአብሔር ስለሆነ እግዚአብሔር ሰው ሆነ። ማን ሰው ሆነ? እግዚአብሔር ሰው ሆነ። በመቀጠልስ ምን ሆነ? እነሆ ሞት ሳይገባው ስለ ኃጢአታችን ሞተ። ይሄ ብቻ አይደለም። አዳምን የሚያድነው መድኃኒት ንጹሕ ባህሪ መሆን ስላለበት እግዚአብሔር ሆነ፣ ንጹሕ ነውና። በመቀጠልም ሞትን ማሸነፍ ይገባው ነበር። እርሱ ደግሞ በባህሪው ሞት የሌለበት ነውና ሕያው የሆነው ጌታችን ኢየሱስ ክርስቶስ ወደ መቃብር ወርዶ 3 ቀን 3 ሌሊት በከርሰ መቃብር ላይ ካደረ በኋላ በሕቱም መቃብር ሳለ በተዘጋ መቃብር፣ በተቆለፈ መቃብር፣ በምን አይነት መቃብር? በተቆለፈ መቃብር፣ በሕቱም መቃብር እንላለን። ለዚህ መሰረቱ ሕቱም ማኅፀን ነው። በሕቱም ማኅፀን እንላለን፣ በሕቱም መቃብር እንላለን፣ በሕቱም ቤት እንላለን። መጀመሪያ እነሆ ማኅተመ ድንግልናዋን ሳይለውጥ ህትምት ድንግል በድንግል ማርያም ማኅፀን ያደረው ማኅተመ ድንግልናዋን ሳይለውጥ ነው። እነሆ እርሷን በመጽነሷ ድንግልናዋን አላጣችም፣ ድንግልናዋ አልተለወጠም፣ ህትምት ናት። የእስራኤል አምላክ እግዚአብሔር ያስተናገደ የእግዚአብሔር ቤተ መቅደስ የሆነው የድንግል ማርያም ማኅፀን ህቱም ነው። በመጽነሷ እነሆ ድንግልናን አላጣችም። ምን እንላታለን? ከመጽነሷ በፊት ድንግል፣ በጸነሰችም ጊዜ ድንግል፣ ከመውለዷ በፊት ድንግል፣ በወለደችም ጊዜ ድንግል፣ ከወለደችም በኋላ ድንግል እንላለን። ማኅተመ ድንግልናዋን ሳይለውጥ ተጸነሰ፣ ተወለደ እንላለን። ይሄ አምላክነቱን የገለጸበት ነው። ምንነቱን።
አምላክነቱን የገለጸበት አንዱ ምስጢር ይሄ ነው። ሁለተኛው በሕቱም ድንግልና እንደተወለደ ሁሉ በሕቱም መቃብር መቃብሩን ክፈቱ ሳይል፣ ድንጋዩን አንሱ ሳይል፣ አፈሩን ግፉ ሳይል፣ በኃይሉ በስልጣኑ አስነሺ ሳይሻ፣ ረዳትን ሳይሻ፣ አጋዥን ሳይሻ፣ አገልጋይን ሳይሻ ሙስና መቃብርን አጥፍቶ የትንሣኤው ጌታ የትንሣኤው በኩር በባህሪው ሞት የሌለበት ሕያው አንበሳ ኢየሱስ ክርስቶስ ሙስና መቃብርን አጥፍቶ ድል አድርጎ ተነሳ። ክብር ይግባው። ሞትን ማሸነፍ ነበረበት ያልነው ለዚህ ነው። በባህሪው ሞት የለበትምና። ስለዚህ ምን ይላሉ ሊቃውንቱ? እነሆ ጌታችን መድኃኒታችን ኢየሱስ ክርስቶስ 9 ሰዓት በሆነ ጊዜ ቅድስት ነፍሱን ከሥጋው ለየ እንላለን። ቅድስት ነፍሱን ከምኑ ለየ? ከሥጋው ለየ። በዚህ ጊዜ መለኮት በአካለ ሥጋ ወደ መቃብር፣ በአካለ ነፍስ ደግሞ ወደ ሲኦል። አስተውሉ፣ እዚህ ላይ ነፍስ ከሥጋ እንጂ ከማን አልተለየችም? ከማን? ከመለኮት። አያችሁ፣ ከመለኮት አልተለየችም። እዚህ ላይ እናስተውል። ምስጢሩ እዚህ ላይ ነው። መነገር ያለበት ይሄ ነው። የተዋሕዶ ሃይማኖት መሰረቱ ይሄ ነው። ሕያው የምንለው ለዚህ ነው። ነፍሱን ከሥጋው ለየ እንላለን እንጂ ነፍሱን ከመለኮቱ ለየ እንላለን? አዎ አንልም። ተዋሕዶ ይፈርሳላ። እዚህ ላይማ ተዋሕዶ የሚጸናው እዚህ ነው። ተዋሃደ ብለን የለ ነፍሱ ከሥጋው ለየ። ስለዚህ መለኮት በአካለ ነፍስ ወደ ሲኦል። ምን ይላል ሊቁ? እስመ መለኮት ወነፍስ ፈጸሙ ምስጢረ በውስተ ሲኦል ይላል። እነሆ ነፍስ ብቻዋን ከመለኮት ተለይታ ቢሆን ኑሮ እነሆ ወደ ሲኦል ሂዳ ምን ታደርግ ነበር? ምን ጉልበት ነበራት? ነገር ግን ነፍስ ከመለኮት ጋር ተዋህደዋልና በአካለ ነፍስ ወደ ሲኦል ወርዶ ያ ሕያው ጌታችን ሞት በባህሪ የሌለበት አምላካችን በሲኦል ውስጥ ለነበሩት ነፍሳት ሁሉ ነፃነትን ሰበከ። ክብር ምስጋና ለስሙ ይሁን። ይሄ ነው እስመ መለኮት ወነፍስ ፈጸሙ ምስጢረ በውስተ ሲኦል ማለት ይሄ ነው። መለኮት ከነፍስ ጋር፣ ነፍስ ከመለኮት ጋር ተዋህዳለችና በአካለ ነፍስ ወደ ሲኦል ወርዶ በሲኦል የነበሩትን ነፍሳት ሁሉ በምርኮ ለነበሩ፣ በግዞት ለነበሩ፣ በጨለማ ውስጥ ለነበሩ እለ ውስተ ሲኦል ጻኡ፣ በሲኦል ውስጥ ያላችሁ ውጡ፣ በጨለማም ያላችሁ ወደ ብርሃን ተገለጡ ብሎ ብርሃን የሆነው ጌታችን ብርሃነ ሕይወት መድኃኔ ዓለም፣ ብርሃነ ሕይወት እግዚአብሔር፣ ብርሃነ ሕይወት ኢየሱስ ክርስቶስ ምርኮኞቹን ሁሉ ማርኮ ነፃ ወጣ፣ እስረኞችን ፈታ፣ ሰላምን አወጀ። ክብር ይግባው ለመድኃኔ ዓለም። ይሄ ነው እምነታችን። ስለዚህ ነፍሱን ከስጋው ለየ ነው የሚለው፣ ነፍሱን ከስጋው። ስለዚህ ነፍስ ከስጋ እንጂ ከማን አልተለየችም። አዎ ይህንን ብቻ ከያዝን በቂ ነገር ነው። ሁለተኛው ነፍሱን ከስጋው ለየ እንላለን። ስጋ ከመለኮት አልተለየም። ነፍስ ከስጋ ተለየች እንላለን። ስጋም ከነፍስ ተለየ እንላለን። ነፍስ ከመለኮት አልተለየም፣ ስጋም ከመለኮት አልተለየም። ስለዚህ መለኮት በአካለ ነፍስ ወደ ሲኦል፣ መለኮት በአካለ ስጋ ወደ መቃብር። ስለዚህ ወደ መቃብር በወረደ ጊዜ ሕያው የሆነው ጌታችን በሦስተኛው ቀን ሞትን ድል አድርጎ ተነሳ። ክብር ይግባው። ሞትን ድል አድርጎ ተነሳ። ስለሆነም እዚህ ላይ ነው ዜናውን የምናገኘው። የትንሣኤውን ዜና አርባዕቱ ወንጌላውያን በሚገባ አድርገው ዘግበውታል። እውነተኞች ናቸው። እነሱ እውነተኞች ዘጋቢዎች ናቸው። ሳያጓድሉ የትንሣኤውን ዜና ነግረውናል። በመጀመሪያው ወንጌል በማቴዎስ ወንጌል ምዕራፍ 28 ከቁጥር 1 ላይ ስንመለከት በአጠቃላይ አርባዕቱ ወንጌላውያን የማቴዎስ ወንጌል ምዕራፍ 28 ከቁጥር 1 ጀምሮ የትንሣኤው ዜና፣ በማርቆስ ወንጌል በምዕራፍ 16 ከቁጥር 1 ጀምሮ ሁለተኛው ዜና። ሶስተኛው ዜና በሉቃስ ወንጌል ምዕራፍ 24 ከቁጥር 1 ጀምሮ። አራተኛው ዜና በዮሐንስ ወንጌል ከምዕራፍ 20 ከቁጥር 1 ጀምሮ የዜናው ትንሣኤ የትንሣኤው ዜና ከዚህ ጀምሮ ትመለከቱታላችሁ። በመጀመሪያው ዘጋቢ በወንጌላዊውና በሐዋርያው በቅዱስ ማቴዎስ እንደምንመለከተው በማቴዎስ ወንጌል ምዕራፍ 28 ቁጥር 1 ላይ እንዲህ ይላል። ወሰርከ ሰንበት ለጸቢሐ እሁድ መጽአት ማርያም መግደላዊት ወካልእታኒ ማርያም ይርአያ መቃብረ ይላል። እነሆ በሰንበት መጨረሻ በሳምንቱ መጀመሪያ፣ በየትኛው መጨረሻ ንገሩኝ እስኪ? ሰንበት፣ በሰንበት መጨረሻ ማለት ቅዳሜ ማታ ማለት ነው። የሰንበቱ መጨረሻ ቅዳሜ ነው የሚያልቀው። በሳምንቱ መጀመሪያ ማለት ደግሞ እሁድ ማለት ነው። ሰንበት ማለት እረፍት ማለት ነው። ሰንበት ማለት ምን ማለት ነው? እሁድ ማለት ደግሞ የመጀመሪያ ማለት ነው። ለፍጥረታት መጀመሪያ ስለሆነ ዕለተ እሁድ፣ እሁድ ማለት መጀመሪያ ማለት ነው። ስለዚህ በቀላል ቋንቋ ወሰርከ ሰንበት ለጸቢሐ እሁድ፣ በሰንበት መጨረሻ ማለቱ በቅዳሜ መጨረሻ ማለት ነው። በሳምንቱ መጀመሪያ ማለቱ እሁድ ጠዋት ማለቱ ነው። ስለዚህ በዚህም ሰዓት ነበረ ማርያም መግደላዊትና ማርያም ባውፍልያ መቃብሩን ይመለከቱ ዘንድ የተወደደውን ሽቷቸውን ይዘው ለሌላው እንደሚደረገው ለአንድ አይሁዳዊ እንደሚሰራው ሁሉ መቃብሩ ላይ ሽቶውን ሊቀቡ ገስግሰው በማለዳ ጨለማውን ሳይፈሩ ሄዱ ይላል። በሰንበት መጨረሻ በሳምንቱ መጀመሪያ ይላል። በሳምንቱ መጀመሪያ እንግዲህ ሰንበታት የሚባሉት እነዚህ ሁለቱ ቀናቶች ናቸው። አሁን የሐዲስ ኪዳን ሰንበት አለች፣ የብሉይ ኪዳን ሰንበት። ያቺ ሰንበተ አይሁድ ትባላለች ቅዳሜ ቀን። ይቺ ደግሞ የዛሬዋ ዕለት ሰንበተ ክርስቲያን ትባላለች። ሰንበተ ምን ትባላለች? ሰንበተ ክርስቲያን። ከሰንበተ አይሁድ ሰንበተ ክርስቲያን ትበልጣለች። እነሆ ሰንበተ ክርስቲያን ቅዱስ ያሬድ እንዲህ ብሎ ዘምሮላታል። ዮም ፍስሐ ኮነ በሰንበተ ክርስቲያን እስመ ተንሥአ ክርስቶስ እሙታን ቀደሳ ወአክበራ ወአልዓላ እምኩሎን መዋዕል ይላል። አማን ተንሥአ እሙታን ተንሥአ እምነ ሙታን ይላል። ቅዱስ ያሬድ በድጓውም በምስጋናውም ራእይ እንደነገረን ሊቃውንቱ በዚህ ሳምንት ሲያመለጥኑት ሲዘምሩት እንደሰነበቱ ሁሉ ሲያዜሙት እንደሰነበቱ ሁሉ ዮም ፍስሐ ኮነ በሰንበተ ክርስቲያን፣ በዛሬው ዕለት ሰንበተ ክርስቲያን በተባለችው በዕለተ እሑድ አለ ታላቅ ደስታ ሆነ። ምን አይነት ደስታ? ምን አይነት ደስታ? ታላቅ ደስታ። በዚህ አብየ ፍስሐ ዘይከውን ለክሙ ይላል በሉቃስ ወንጌል ምዕራፍ 2 ቁጥር 9 ላይ ስንመለከት ታላቅ የምስራች ታላቅ ደስታ ነግራችኋለሁ እንዳለ ሁሉ ቅዱስ ያሬድም ዕለተ ትንሣኤ ከበዓላት ሁሉ በላይ ነውና ምን አለ? ታላቅ ደስታ ሆነ። የታላቅ ደስታነቱ ምክንያት ምንድን ነው ሲባል እስመ ተንሥአ ክርስቶስ እሙታን፣ እነሆ ሕያው ጌታችን መድኃኔ ዓለም ኢየሱስ ክርስቶስ ሞትን ድል አድርጎ ምን ብለዋልና? ምን ብለዋልና? ተነስተዋልና። ሞትን ድል ያደረገ ማንም የለም። ሁሉም ሞት ሲያሸንፈው እንጂ ሞትን ያሸነፈ ማንም የለም። ሁሉም ሞት ሲገለው እንጂ ሞትን የገደለ ማንም አልነበረም። ክርስቶስ ግን ሞተ ወኬዶ ለሞት ለእለ ውስተ መቃብር ወሀበ ሕይወተ ዘለዓለም ዕረፍተ። በቅዳሴያችን ላይ ሰሞኑ እንደምናመሰግነው ሰሞኑ እንደምናዜመው ሁሉ ክርስቶስ ተንሥአ እሙታን አለ። ሞተ ወኬዶ ለሞት፣ ክርስቶስ ከሙታን መካከል ተነሳ፣ በሞቱም ይላል ሞትን ረገጠው። ሁሉም በሞት ሲረገጥ ነበረ። ሁሉን የረገጠ ሞት በኢየሱስ ክርስቶስ ሞት ተረገጠ። ክብር ይግባው ሞትን ለረገጠ ጌታ። ሁሉም በሞት ሲሸነፍ ነበረ። ሁሉን ያሸነፈ ሞት በኢየሱስ ክርስቶስ ሞት ድል ተደረገ። ሁሉን ሞት ሁሉን ይገዛ ሁሉን ይቆጣጠር ነበር። ሁሉን የገዛ ሁሉን የተቆጣጠረ ሞት በጌታችን በኢየሱስ ክርስቶስ ድል ተደረገ። ስለሆነም ኢየሱስ ክርስቶስ በዚህች ዕለት ሞትን ድል አድርጎ የተነሳባት ዕለት ነችና አለ ታላቅ ደስታ ሆነ። ምን አይነት ደስታ? ታላቅ ደስታ ሆነ ይላል። ይቀጥልና ቀደሳ ወአክበራ ወአልዓላ እምኩሎን መዋዕል፣ ከዕለታት ሁሉ ከዘመናት ሁሉ ይህችን ዕለት አለ ከፍ ከፍ አደረጋት፣ አከበራት። እነሆ ሞትን ድል አድርጎ የተነሳባት፣ መንፈስ ቅዱስ ለሐዋርያት የላከባት፣ ዓለም ላይ ለመፍረድ ለጻድቃን ሊፈርድላቸው ለኃጥአን ሊፈርድባቸው የሚገለጽባት ዕለት ናትና ሰንበተ ክርስቲያን ከሁሉም ዕለታት ትበልጣለች። ከሰንበት በረከት ረድኤት ያሳድርብን። በዕለተ ሰንበት ከተሰራው በረከት ሁሉ ለሁላችንም ያሳድርብን። ይሄ ነው ሚስጥሩ። ስለሆነም በዚህች ዕለት ማለቱን ነው ወሰርከ ሰንበት ለጸቢሐ እሁድ፣ በሳምንቱ መጨረሻ፣ በሰንበት መጨረሻ፣ በሳምንቱ መጀመሪያ በዕለተ እሁድ ማርያም መግደላዊትና ማርያም ባውፍልያ ጨለማውን ሳይፈሩ፣ ሴትነት ሳይከብድባቸው፣ ብቸኝነት ሳያስፈራቸው፣ እንዲያውም ወንጌላዊ ዮሐንስ እንደዘገበውማ ማርያም መግደላዊትን ነው የሚያሳየን። ወንጌላውያኑ አንዳንዶቹ ሁለት ሴቶች፣ ብዙ ሴቶች፣ አንድ መልአክን፣ ሁለት መልአክን በውጭ በውስጥ አዩ እያሉ በተለያየ ዜና ዘግበውታል። የአዳሩ ሙሉ ዜና ነው። የሌሊቱ ሙሉ ዜና ነው። ትክክል ናቸው፣ አልተሳሳቱ። ወንጌላዊው ሐዋርያው ቅዱስ ማቴዎስ እንደዘገበው ግን ማርያም መግደላዊትና ማርያም ባውፍልያ ይለናል። መቃብሩን ያዩ ዘንድ መጡ ይላል። ትጋታቸውን ተመልከቱ። ይህ ሰዓት ቀላል ሰዓት እንዳይመስላችሁ። ይህ ጊዜ የነጻነት ጊዜ ነበር እንዳይመስላችሁ። በዚህ ጊዜ ፀሐይ የጨለመችበት ሳምንት ነው። ምን የጨለመችበት? ፀሐይ የጨለመችበት ሳምንት ነው። ጨረቃም ደም የለበሰችበት ሳምንት ነው። ከዋክብትም የረገፉበት ሳምንት ነው። ልዩ ልዩ ድንቅ ነገር የተደረገበት ነው። አይሁድ አልገባቸውም እንጂ እርቃኑን በሰቀሉት ጊዜ ፀሐይ ጨለመች፣ ጨረቃም ደም ለበሰች፣ ከዋክብትም ረገፉ። እነዚህ ተአምራት የታዩበት፣ ምድር የተንቀጠቀጠችበት፣ መቃብራት የተከፈቱበት፣ ሙታን የተነሱበት፣ ልዩ ልዩ ነገር የተከወነበት፣ ሁሉም ፈርቶ በቤቱ የተቀመጠበት፣ የሐሰት ወሬ የሚወራበት፣ የሐሰት ፍርድ የተፈረደበት አስፈሪና ከባድ ሳምንት ነው። አስፈሪና ከባድ በሆነው ሳምንት ያውም በብርሃን አይደለ በጨለማ፣ ቀን አይደለ ገና ገስግሰው በማለዳ እነዚህ ሴቶች ትጋታቸውን ተመልከቱ፣ ቁም ነገራቸውን ተመልከቱ። የሚያስተምሩ እኮ ናቸው። እኛ እኮ እነዚህ ሴቶች የሚሄዱት እኮ ወደ ከተማ አይደለም። እነዚህ ሴቶች የሚሄዱት እኮ ወደ መዝናኛ አይደለም። እነዚህ ሴቶች ትጋታቸውን ስንመለከት በማለዳ በጨለማ የተጓዙት ወደ መቃብር ነው። ወዴት ነው? ወዴት ነው? እኛ ሰንፈን የለን የኪዳን ለማድረስ ገና ነው ብለን ተአምረ ማርያም ለመስማት እኮ ደክመናል። እኛ ዝለናል። ሙሉ ቅዳሴ ማስቀደስም አቅቶናል። የቀደሙት ወላጆቻችን የቀደሙት እናቶቻችን ከሊቃውንቱ ጋር በተደወለ ጊዜ ለማህሌት ይሰለፉ ነበር፣ አባቶችም እናቶችም። ማን ነው ዛሬ ማህሌትን ቆሞ የሚያድር? ማን ነው ዛሬ ሰዓታትን ቆሞ የሚያድር? ማን ነው ዛሬ ገስግሶ በማለዳ ኪዳኑን የሚያደርስ? ማን ነው ዛሬ ቅዳሴውን በአግባቡ አስቀድሶ ተባርኮ የሚሄድ? የሌሎቹ ሊለምድብን እኮ ነው። ፀሐይ ስትወጣ ፊታችንን ታጥበን እንዲያው ቁርሱ ብቻ ነው የቀረብን እንጂ እንደ ሌሎቹ ልንሄድ ትንሽ ነው የቀረን። እግዚአብሔር የአባቶቻችንን በረከት ያሳድርብን። ስለዚህ እነዚህ ሴቶች ቁም ነገረኞች ናቸው። እንዲያው ምን ይላል በሉቃስ ወንጌልማ እነዛ ወይትናገሩ በቤናቲሆሙ በእንተ ኩሉ ዘኮነ፣ ስለሆነው ነገር ሁሉ እያወሩ የኤማሁስ መንገደኞች የሄዱት ለነበሩ እነዚህን ሴቶች አድንቀዋል። የሚደነቁ ናቸው። በማለዳ ገስግሰው አዋቂዎች የተባሉት፣ ሊቃነ ካህናት የተባሉት፣ መኳንንተ ሕዝብ፣ ረበናተ ሕዝብ፣ የሕዝብ ሽማግሌዎች፣ የሕዝብ መምህራን የተባሉት አዋቂዎች፣ ፈላስፋዎች፣ መካሪዎች፣ የአገር ሽማግሌዎች የተባሉት ኢየሱስ ክርስቶስን የሕይወትን ራት ለመስቀል ሞት አሳልፈው ሰጥተው በመቃብሩ ላይ ትልቅ ድንጋይ ገጥመው ቤታቸውን ዘግተው ሰላም ሆኖልናል ብለው ተኝተው ሳሉ እነዚህ ሴቶች ግን ሰላሙን ፍለጋ ወደ መቃብሩ ገሰገሱ። ባይገባቸውም የፍቅራቸው ጽናት ትንሣኤውን ባይረዱም የትጋታቸው ምስጢር ግን ያስተምራል። ትጉዎች ነበሩ። አልገባቸው፣ ይነሳል ብለው አላሰቡ። እነሱ ፍቅራቸውን ለመግለጽ፣ እነሱ ፍቅራቸውን ለማሳየት ሽቶ ይዘው ሊቀቡ ወዴት ሄዱ? ወዴት ሄዱ? አዎ እፍረት ምዑዝ ኢየሱስ ክርስቶስ፣ ጣፋጩ ሽቶ ኢየሱስ ክርስቶስ ሽቶን ሊቀቡት ጠረናችንን ያስወገደ፣ ታሪካችንን የቀየረ፣ መራራው ማንነታችንን ያጣፈጠ፣ መርገማችንን ወደ በረከት የቀየረ፣ ሞታችንን ወደ ሕይወት የለወጠ ምዑዝ እፍረት ምዑዝ ጣፋጩ ሽቶ ኢየሱስ ክርስቶስ ግን ከሞቱ ከመቀበሩ በፊት ሽቶውን ተቀብቶታል። አሁን ግን በመቃብር የለም። አላወቁ፣ አልገባቸውም። የፍቅሩ ጽናት አገብሯቸው ጨለማውን ሳይፈሩ ማለዳ ነው ሳይሉ ምን ይገጥመናል ሳይሉ መከሰስም አለኮ መወንጀልም አለኮ። እናንተ ሴቶች በተሰቀለ ጊዜ ደረታችሁን እየደቃችሁ ስታስቸግሩን ነበር። ዛሬ ደግሞ ሞቶ ከተቀበረ በኋላ አገር ሰላም ከሆነ በኋላ ምን በወጣችሁ ወዴት ነው የምትሄዱት ተብሎ ሊከሰሱም ሊወነጀሉም እኮ ይችሉ ነበር። ይህንንም አልፈሩ፣ ይህንንም አልሰጉ። እነሱ ስጋታቸው አንድ ነገር ነው። ሽቶው ስንቀባው ነበር። ድንጋዩን ማን ያንከባልለዋል? አዎ ታላቅ ነዋ ድንጋዩ። ድንጋዩ ከባድ ነው። እነርሱ ድንጋዩ ተንከባለው፣ ድንጋዩ ሳይንከባለል በታተመ መቃብር፣ በዝግ መቃብር፣ በተቆለፈ መቃብር ይነሳል ብለው አላሰቡ። ሽቶውን መቀባቱ ስንቀባለን አሉ። ይህ አይደለም ችግሩ። ጨለማውም የደረሰብን ነገር ይድረስብን፣ ከመምህራችን አይበልጥብንም። ከማን አይበልጥም? ከመምህራችን አይበልጥብንም። ጨለማ ነው፣ የመጣ ይምጣ፣ አውሬም ይምጣ፣ ወንበዴም ይምጣ፣ ሌባም ይምጣ፣ ሽፍታም ይምጣ፣ እንችለዋለን። ከመምህሩ አይበልጥብንም። ከማን አይበልጥብንም? ከመምህሩ አይበልጥብንም። ችግሩ ግን አሉ አንድ ነገር ነው፣ የድንጋዩ ነገር። አዎ ይህንን ድንጋይ ማን ያንከባልል ነበር? እነርሱ ጌታችን መቃብር ላይ ስለተገጠመው ድንጋይ ነበር የሚያሳስባቸው። አሁን ግን ሚስጥሩ ይህ አይደለም። የሞቱን ድንጋይ ማን ያንከባልል ነበር? እነሆ የሞታችንን ድንጋይ ያንከባለለ፣ የሐዘናችንን ድንጋይ ያንከባለለ፣ የመርገማችንን ድንጋይ ያንከባለለ፣ አለቱን ሰንጥቆ ራሱ አለት ሆኖ የሕይወት ምንጭ ሆኖ ማዕዱን ዘርግቶ ሥጋውን ቆርሶ ደሙን አፍስሶ በሞቱ የሞቱን ድንጋይ ባይሰብርልን ማን ያንከባልልን ነበረ? የሞቱን ድንጋይ የሰበረ ጌታ ክብር ይግባው። የሞቱን ድንጋይ መቃብሩ ላይ የተገጠመው ድንጋይማ እንደተገጠመ ነው የተነሳው። የእግዚአብሔር መልአክ ነው። ወአንቆርቆራ ለይእቲ እብን፣ ያችን ድንጋይ የገለበጣት ወይም ደግሞ ድንጋዩን ያንከባለለው ያነሳው ማን ነው? የእግዚአብሔር መልአክ። ጌታ ግን እንዴት ተነሳ? በሕቱም መቃብር። እንዴት ተነሳ? እንዴት ተነሳ ጌታ? በሕቱም መቃብር ነው የተነሳው ጌታችን። ስለዚህ ምስጢሩ ይሄ ነው። ድንጋዩን ማን ያንከባልላል ብለው እርስ በርሳቸው እየተነጋገሩ እያዘኑ እያለቀሱ ሄዱ። አልገባቸውም እንጂ ሐዘን ተወግዶ ነበር። አልተረዱትም እንጂ ለቅሶ ተወግዶ ነበር። ሐዘናቸው ወደ ደስታ የተለወጠበት ሰዓት ነበር። እየፈሩ እየተንቀጠቀጡ ሄዱ። ስለዚህ ከነዚህ ሴቶች ትጋትን እንማራለን። ምን እንማራለን? ትጋት። ለጸሎት ትጋት ያስፈልጋል ወገኖቼ። ለቅዳሴ ትጋት ያስፈልጋል። ለአገልግሎት ትጋት ያስፈልጋል። ለማስታረቅ ትጋት ያስፈልጋል። ለወንጌል ትጋት ያስፈልጋል። ለምጽዋትም ትጋት ያስፈልጋል። ለበጎ ነገርም ትጋት ያስፈልጋል። እነዚህ ሴቶች በትጋታቸው የትንሣኤውን ዜና ከሴቶች ሁሉ ከሰዎች ልጆች ሁሉ ቀድመው የትንሣኤውን ዜና ሰምተዋል። የትንሣኤውን ዜና ከፍጡራን ሁሉ አስቀድመው ያወቁት መላእክት ናቸው። እነማን ናቸው? ከፍጡራን ሁሉ ከሰዎች ልጆች ሁሉ እነማን ናቸው? ሴቶቹ፣ ይልቁንም ማርያም መግደላዊት። ስለዚህ እነዚህ ሴቶች በትጋታቸው፣ በቅንነታቸው፣ በመልካምነታቸው፣ በትጋታቸው፣ በአገልግሎታቸው፣ በድካማቸው የትንሣኤውን ዜና ሰምተዋል። የትንሣኤውን ዜና ሰምተዋል፣ አይተዋል፣ አረጋግጠዋል። ደስ ይበላችሁ ብሏቸዋል ጌታቸው። ደስ ይበላችሁ ብሏቸዋል መምህራቸው። እኛም ብንተጋ የወንጌሉን ዜና እንሰማለን። እኛም ብንተጋ ሐዘናችንን ወደ ደስታ ይለወጣል። እኛም ብንተጋ የተቆረጠው ተስፋችን ይቀጥላል። እኛም ብንተጋ እነሆ ኃጢአታችን በንስሐ ይወገዳል። እኛም ብንተጋ አንኳኩተን አልከፈትልን ያለን በር ሁሉ ይከፈትልናል። ግን እንትጋ ለጸሎት፣ እንትጋ ለንስሐ፣ እንትጋ ለመታረቅ፣ እንትጋ ለቁርባን። ስለዚህ እነዚህ ሴቶች ትጋታቸውን ያስተምረናል ቅዱሳት አንስት። ስለዚህ የሴቶቹ ትጋት ይህንን ይመስላል። ከዚህ በኋላ ያላሰቡት ነገር ወደ መቃብሩ ሲጠጉ የእግዚአብሔር መልአክ ከሰማይ ወርዶ ስለነበረ ምድር ሁሉ ተንቀጠቀጠች። መቃብሩን ይጠብቃሉ ተብለው የተመረጡት ጉልበተኞች እንኳን የመለኮቱን ግርማ የትንሣኤውን ምስጢር አቅምና ጉልበት ኑሯቸው ሊያዩ አይደለም የእግዚአብሔር መልአክ ከሰማይ መውረድ እንኳን ማየትና መመልከት ስላቃታቸው ምድር በመንቀጥቀጧ ጉልበተኞቹ ጠባቂዎች እንደሞቱ እንደበኑ ሆኑ ይላል። ተመርጠው የተቀመጡ ጀግኖች ምንድን ያሉት አይሁድ፣ ምንድን ያሉት ሊቃነ ካህናቶች መጡና ወደ ጲላጦስ ከመጀመሪያይቱ ይልቅ የኋለኛይቱ የከፋች እንዳትሆን፣ ሁለተኛይቱ አስቸጋሪ እንዳትሆን አሉ። አንዳንድ ጊዜ እነሳሉ ሌላ ነገርም ሲል ነበርና ደቀ መዛሙርቱ መጥተው የሰረቁት እንደሆነ ተነሳ ተብሎ ክፉ ወሬ እንዳይወራ። ምን አይነት ወሬ? አዎ ትንሣኤው ክፉ ወሬ የሆነባቸው እኮ አይጠፉ። ሞቱ ክፉ ወሬ የሆነባቸው አይጠፉ። ልደቱ ክፉ ወሬ የሆነባቸው አይጠፉም። እርገቱ እንደ ክፉ ወሬ፣ እንደ ምናምንቴ፣ እንደ ቅዠት፣ እንደ ከንቱ ነገር የሚያስቡ አይጠፉም። ክፉ ወሬ እንዳይወራ ነው ያሉት ሊቃነ ካህናቱ። ክፉ ወሬ እንዳይወራ ደቀ መዛሙርቱ መጥተው በሰረቁት ጊዜ ተነሳ እንዳይባል። ማን በሰረቀው ጊዜ? ማን በሰረቀው? ደቀ መዛሙርቱ መጥተው ሲሰርቁት ተነሳ ተብሎ የሐሰት ዜና እንዳይታወጅ ከመጀመሪያይቱ ይልቅ አለ ከማስተማሩ በላይ፣ ከማዳኑ በላይ፣ ከተአምራቱ በላይ ሙት አስነሳለሁ፣ ለምጻሞችን አነጻለሁ፣ ዕውራንን አበራለሁ፣ ድውያንን እፈውሳለሁ ብሎ ከተናገረውና ካደረገው በላይ ደቀ መዛሙርቱ መጥተው ሰርቀውት ተነሳ ቢባል አሉ የከፋ ነው አሉ። ለእኛ ግን ትንሣኤው ትንሣኤያችን ነው፣ ምርጥ ዜናችን ነው፣ የሕይወት ጉዳያችን ነው። ትንሣኤው የትንሣኤያችን ማረጋገጫ ነው። ትንሣኤው ለእኛ ክፉ ወሬ አይደለም፣ የምስራች ነው። ደስ ይበላችሁ፣ የምስራች ነው ለእኛ። ስለዚህ አሉት አሁን እኔ ነኝ እኔ ነኝ ያሉት ጄኔራሎች፣ እኔ ነኝ እኔ ነኝ ያሉት ወታደሮቹ መቃብሩን እንዲጠብቁ አድርግ። ትምክህተኞቹ ጉልበተኞቹ ጠባቂዎች የትንሣኤውን ምስጢር አላዩትም። በምን ዕድላቸው? ጌታ በሕቱም መቃብር ሲነሳ እንዴት ይዩት? መቃብር ይከለክለው ዘንድ እንዳልተቻለው፣ ሞትም ይይዘው ዘንድ እንዳልተቻለው አልገባቸውም። የእግዚአብሔር መልአክ እንኳን ከሰማይ ወርዶ ወራእዩ ከመ ዘመብረቅ ወልብሱ ጻዕዳ ከመ በረድ፣ እነሆ መልኩም እንደ መብረቅ እንደ ፀሐይ ብሩህ ነበር፣ ልብሱም እንደ በረዶ ነጭ ነበር የሚለው የእግዚአብሔር መልአክ በወረደ ጊዜ ጉልበተኞቹ ጠባቂዎች ራሳቸውን አያውቁም፣ ስተዋል። ራሳቸውን አላወቁም፣ ስተዋል። ባዶ መቃብር እየጠበቁ ዝለዋል። ባዶ መቃብር መጠበቃቸው ብቻ አይደለም፣ የእግዚአብሔር መልአክ ሲመጣም ከፍርሃታቸው የተነሳ ደንግጠዋል። የሉ ራሳቸውን ስተዋል። ይጠብቃሉ የተባሉት ራሳቸውን መጠበቅ ከበዳቸው። ይጠብቃሉ የተባሉት ለራሳቸው መሆን አቃታቸው። ጉልበተኞች የተባሉት ራሳቸውን መቆጣጠር አቃታቸው። ስለዚህ እግዚአብሔር መልአክ ከሰማይ ስለወረደ ምድርም ተነዋወጠች። እነዚህም ሴቶች ፈሩ። የእግዚአብሔርን መልአክ አይተው ጠጋ ብለው ሲመለከቱት የእግዚአብሔር መልአክ ድንጋዩን አንከባሎታል። የትንሣኤውን ዜና እውን አድርጎታል። መቃብሩ ቢከፈት ባዶ ነው። የሕይወት ጌታ መቃብር ላይ ምን ያደርጋል? የሕይወት ጌታ መቃብር ላይ እንዴት ይኖራል? የትንሣኤው ጌታ መቃብር አይደለም ስፍራው፣ የእሳት ዙፋን አለው እርሱ እኮ ከሰማይ ኪሩቤልና ሱራፌል የሚያመሰግኑበት የምስጋና አውድማ አለው እርሱ ከሰማይ። መቃብር የእርሱ ስፍራ አይደለም። መቃብር የእርሱ ቦታ አይደለም። መቃብር የእርሱ ማረፊያ አይደለም። መቃብር የእርሱ ስፍራ ስላልሆነ የእግዚአብሔር መልአክ መጣና እናንተ ሴቶች አትፍሩ፣ እኔ ያውቃለሁ የተሰቀለውን ምን የሆነውን አያችሁ፣ የተሰቀለው እርሱ፣ የሞተው እርሱ፣ የተቀበረው እርሱ፣ የተነሳው የተኛው ነው የተሰቀለው። አያችሁ፣ የተሰቀለው አሉ። ብድግ በሉ ሁላችሁ። እግዚአብሔር ጸሎታችንን ይቀበልልን፣ ትምህርታችንንም በልባችን ያሳድርብን። ስለዚህ የተሰቀለውን ክርስቶስ እንድትሹ አውቃለሁና አለ። አሁን አረፍ በሉ። የተሰቀለውን ጌታ እንደምትሹ አውቃለሁና አትፍሩ አላቸው። ያ መልኩ እንደ መብረቅ ልብሱ እንደ በረዶ ነጭ የነበረው ለምንድን ነው? መልኩ እንደ መብረቅ ልብሱ እንደ በረዶ ነጭ የነበረው ሲባል ከዚህ በኋላ ምን የለም? ሐዘን የለም። ከዚህ በኋላ ምን የለም? ለቅሶ የለም። ከዚህ በኋላ ምን የለም? መርገም የለም። ከዚህ በኋላ ምን የለም? ሞት የለም። ምንድን ነው የሚለው ሊቁ? እሚይእዜሰ ኮነ ፍስሐ ወሰላም። ከዚህ በኋላ ፍጹም ደስታ ፍጹም ሰላም ሆነ። በእርሱ ትንሣኤ ሰላማችን ተረጋገጠ። በመስቀሉ የጥል ግድግዳ ፈረሰ። በመስቀሉ ሰላማችን ታውጇልና። ስለዚህ ልብሱ እንደ በረዶ ነጭ መሆኑ ሐዘናቸው ወደ ደስታ ምን ብለዋል? ተለውጠዋል። መርገማቸው ወደ በረከት ምን ብለዋል? ተለውጠዋል። ሞታቸው ወደ ሕይወት ምን ብለዋል? ተቀይረዋል። ማን ነው ይህንን ያደረገው? የእግዚአብሔር መልአክ መጣና አትፍሩ፣ የተሰቀለውን እንደምትሹ አውቃለሁ እንደተናገረ ምን ብለዋል? ስለዚህ የትንሣኤውን ዜና ያበሰረን የእግዚአብሔር መልአክ፣ የትንሣኤውን ዜና የነገሩን የእግዚአብሔር መላእክት አገልጋዮች ናቸው። ለዚህ ነው ሁለተኛ ነጥባችን ይሄ ነው። ሶስተኛው ነጥባችን ይሄ ነው። የእግዚአብሔር መላእክት አገልጋዮች፣ የእግዚአብሔር አገልጋዮች የሆኑት መላእክት፣ የእግዚአብሔር አመስጋኞች የሆኑት ቅዱሳን መላእክት በነገረ ድኅነት ዙሪያ የነበራቸው የዜና ዝገባ ላይ የነበራቸው ጉልህ ሚና እዚህ ላይ ይታወቃል። ትንሣኤውን ብቻ አይደለም፣ የቅዱሳን መላእክት አገልግሎት በሰው ልጆች ነገረ ድኅነት ዙሪያ እነሆ ድኅነታችንን ሲዘግቡ የምስራቹን ሲናገሩ ነበሩ። ምክንያቱም ድህነታችንን ይሻሉ ማለት ነው። ድህነታችንን ይፈልጋሉ ማለት ነው። ምንድን ነው የሚለው መጽሐፍ? በአንድ ኃጢአተኛ ንስሐ መግባት፣ በአንድ ኃጢአተኛ መመለስ በሰማይ ምን ይሆናል? በመላእክት ዘንድ ምን ይሆናል? ደስታ ይሆናል። ደህንነታችን ያስደስታቸዋል። ሰላማችን ያስደስታቸዋል። መመለሳችን ያስደስታቸዋል። ስለዚህ የቅዱሳን መላእክት አገልግሎት የዜናው አገልግሎት ድርሻ ምን ይመስል ነበረ ስንለው ትንሣኤ ብቻ አይደለም፣ ከጽንሰቱ ተመልከቱት። የሉቃስ ወንጌል ምዕራፍ 1 ቁጥር 26 ላይ የእግዚአብሔር መልአክ ከእግዚአብሔር ዘንድ ቅዱስ ገብርኤል ተላከ። ከማን ዘንድ? ምን አላት እመቤታችንን? ተፈሥሒ ደስ ይበልሽ አላት። አያችሁ፣ ደስታችንን ያበሰሩን የእግዚአብሔር አገልጋዮች ቅዱሳን መላእክት ናቸው። ትጸንሻለሽ ብለው ደስ ይበልሽ አሏት። ከመላእክት አንዱ ቅዱስ ገብርኤል። ይሄ ብቻ አይደለም፣ የጽንሰቱን ዜና ብቻ አይደለም፣ የልደቱን ዜና የሉቃስ ወንጌል ምዕራፍ 2 ቁጥር 9 ላይ እነሆ በሌሊት መንጋቸውን በሌሊት በጎቻቸውን ሲያሰማሩ ለነበሩት እረኞች ደስ ይበላችሁ፣ ታላቅ የምስራች እነግራችኋለሁ፣ መድኃኒት የሆነ ጌታ ክርስቶስ በቤተልሔም ተወልዶላችኋል። እነማን ነገሩን? ቅዱሳን መላእክት። ጽንሰቱን ማን አበሰረን? የእግዚአብሔር መልአክ። ልደቱን እነማን ነገሩን? ቅዱሳን መላእክት። ዛሬስ ትንሣኤውን ምን ብለው ነገሩን? የተሰቀለውን እንደምትሹ አውቃለሁና የለም እርሱ በመቃብር፣ ምን አደከማችሁ በመቃብር? ሕያውን ከሙታን መካከል ለምን ትፈልጉታላችሁ? ባዶ ነው መቃብሩ፣ ኑና እዩ። አይቶ ማረጋገጥ ነው። ባዶ መቃብር። ክብር ምስጋና ለእግዚአብሔር ይሁን። ባዶ መቃብር ነው፣ ምንም የለም። ባዶ መቃብር። ኑና እዩ። ኑና ምን በሉ? ምን በሉ? እዩ ነው። ኑና እዩ ነው የሚለው። እንግዲህ ብዙ ነገር እናውቃለን። ብዙ ጉልበተኞች አሳልፋለች እቺ ዓለም። ብዙ ትምክህተኞች አሳልፋለች። ብዙ ጠቢባንም አይታለች። ብዙ ፈላስፋዎችም አይታለች። ብዙ ኃያላንም አሳልፋለች። እነሆ በሕይወታቸው ዓለምን እንደ ገልገል ቅጠው እንደ ሰባ ቀልጠው የገዙ ኃያላንን እናውቃለን። እነርሱ ግን መቃብር ውስጥ አሉ። የእኛ ጌታ የሕይወት ራስ ሞት በባህሩ የሌለበት ጌታ በሦስተኛው ቀን መቃብሩ ባዶ ነው፣ ባዶ ነው መቃብሩ። የሕይወት ራስ ምን ያደርጋል? የሕይወት ጌታ ምን ያደርጋል? ምንም አያደርግም። ስለዚህ እነሆ ጭልፊት አንበሳን ያድነው ዘንድ አይቻለው። ጭልፊት በምን አቅሙ በምን ጉልበቱ ነው አንበሳን የሚያጠምደው? አንበሳ ኃያል ነው። አንበሳ አንበሳ ነውና ጭልፊት ያጠምደው ዘንድ ያድነው ዘንድ አይቻልም። ሞት በምን አቅሙ የሕይወትን ጌታ ያጠምደዋል? ሞት በየትኛው ጉልበቱ የሕይወትን ራስ ይይዘዋል? መቃብር በየትኛው ብርታቱ የሕይወትን ጌታ ከሕይወት ከትንሣኤ ያስቀረዋል? አልተቻለም። ጭልፊት አንበሳን እንደማያጠምደው አንበሳን እንደማያድነው ሞት ይይዘው ዘንድ መቃብርን ይከለክለው ዘንድ አልተቻለም። ሞትን ድል አድርጎ ተነሳ። ክብር ይግባው። ሞትን ድል አድርጎ ተነሳ። ስለሆነም የእግዚአብሔር መላእክት መጀመሪያ ጽንሰቱን፣ ከዛ ልደቱን፣ ከዛ ትንሣኤውን፣ ዕርገቱን ነግረው እንደገና ዳግም መምጣቱን በዚህ በሐዋርያት ሥራ ምዕራፍ 1 ቁጥር 10 ላይ ስንመለከት የእነሆ የእግዚአብሔር አገልጋይ የሆኑት ደቀ መዛሙርቱ ወደ ሰማይ ትኩር ብለው እየተመለከቱ ጌታችን ኢየሱስ ክርስቶስ በታላቅ ምስጋና አረገ ይላል። እነሆም ደመናም ሰወረችው፣ ተቀበለችው። የእግዚአብሔር መላእክትም በሰማይ እያመሰገኑ ነበር። አብይ ዜማ ተሰምዐ በሰማይ እንዘ ይነብር ዲበ መንበሩ። እነሆ በክብር በምስጋና ባረገ ጊዜ ታላቅ የሆነ ምስጋና ነበረ። እነሆ ደቀ መዛሙርቱም ወደ ሰማይ ትኩር ብለው እየተመለከቱት ነጫጭ የለበሱ ቅዱሳን መላእክት እናንተ የገሊላ ሰዎች ሆይ ለምን ታደንቃላችሁ? ለምን ትኩር ብላችሁ ወደ ሰማይ ትመለከታላችሁ? ለምንስ ተስፋ ትቆርጣላችሁ? እንዲሁ በክብር በምስጋና እያረገ እንዳያችሁት በክብር በምስጋና ይመጣል ብለው ነግረውናል። ስለዚህ በድህነታችን የድህነታችንን ዜና የዘገቡት እነማን ናቸው? እነማን ናቸው? ቅዱሳን መላእክት ናቸው። ስለዚህ የእግዚአብሔር መልአክ እንደተናገረ ተነስተዋል ብሎ አበሰረን። እንደተናገረ ምን ብለዋል? የመጨረሻው ትምህርታችን እንደተናገረ ያለው ቅድም እንዳየነው አንደኛው በነቢያት አድሮ እንደተናገረ ምን ብሎ ወተንሥአ እግዚአብሔር ከመ ዘንቃህ እምነዋም፣ እነሆ እግዚአብሔር የወይኑ ስካር እንደተወው፣ እነሆ እግዚአብሔር ከእንቅልፉ እንደሚነቃ እንደ ኃያል ሰው ምን አለ ይላል? ተነሳ። ቅዱስ ዳዊት መዝሙረ ዳዊት ላይ እንደሚነግረን መዝሙረ ዳዊት ላይ እንደዘመረው እግዚአብሔር እነሆ እንደ ኃያል ሰው የወይኑን ስካር እንደተወው ከእንቅልፉ እንደሚነቃ ሰው ሞትን አሸንፎ ተነሳ ብሎ እንደተናገረው የነቢያትን ትንቢት ሊፈጽም መጥቷልና። ሁለተኛው እንደተናገረው ያለው በዚህ በዮሐንስ ወንጌል ምዕራፍ 2 ቁጥር 20 ላይ ምን አላቸው ለአይሁድ? ይህንን ቤተ መቅደስ ምን አድርጉት? አፍርሱት። በሦስተኛው ቀን ምን አደርገዋለሁ? አነሳዋለሁ። እነርሱ ስለሚመኩበት ስለ ታላቁ ሕንፃ ይመስላቸው ነበር ይላል። እርሱ ግን ስለ ሰውነቱ ቤተ መቅደስ በተዋህዶ አንድ አካል አንድ ባህሪ ለሆነው ስለ ሰውነቱ ይናገር ነበረ። ስለዚህ በሦስተኛው ቀን እንደሚነሳ እነሆ ዮናስ በከርሰ አንበሪ ላይ 3 ቀን 3 ሌሊት እንዳደረ ሁሉ የሰው ልጅም ኢየሱስ ክርስቶስን በመከርሰ መቃብር ላይ እነሆ በምድር ልብ ላይ 3 ቀን 3 ሌሊት አድሮ ሞትን አሸንፎ እንደሚነሳ ሲናገር ነበርና እንደተናገረ ምን ሆነ? እንደተናገረ ምን ሆነ? የተናገረውን የፈጸመ እርሱ ነው። ክብር ምስጋና ለእርሱ ይሁንልን። እንደተናገረ ተነስቶ፣ እንደተናገረ ሞቶ፣ እንደተናገረ የተነሳ፣ እንደተናገረ ያረገ፣ እንደተናገረ ይመጣ ዘንድ ፈቃዱ ይሁንልን። እንደተናገረ ሁላችንንም በመንግስቱ እንዲያኖረን ፈቃዱ ይሁንልን። የተናገረውን ያደርጋል፣ የተናገረውን ይፈጽማል። ላያደርግ አይናገርም፣ ላይሰራም ቃል አይገባምና እግዚአብሔር የሚናገረውን ሁሉ ያድርግላችሁ። እግዚአብሔር በበረከቱ በቸርነቱ ሁላችንንም ይጠብቀን። እንደተናገረ ተነስቶ ከሞት በኋላ ሕይወት፣ ከመቃብር በኋላ ትንሣኤ፣ በትንሣኤው ትንሣኤያችንን ያረጋገጠ ሞታችንን የገደለ የሕይወት ራስ የሕይወት ንጉሥ ትንሣኤና ሕይወት የሆነው ጌታችን ክብር ምስጋና ለስሙ ይሁንልን። ያስተማረን የመከረን የገሰጸን የሰራዊት ጌታ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። የእመቤታችን አማላጅነት፣ የቅዱሳን መላእክት ተራዳኢነት፣ የአባቶቻችን ልመና፣ ጸሎት፣ በረከት በሁላችንም ላይ ይደርብን። እንደተናገረ ምን ብለዋል? እንደተናገረ ተነስቷል። ይቆየን።
ኢትዮጵያ ቅድስት ሀገር፣ ኢትዮጵያ እግዚአብሔር የመረጣት፣ እግዚአብሔር የመረጣት፣ እግዚአብሔር።